በረኸትን መርገምን ዝብል ኣርእስቲ።
በረከትና መርገም የሚል ሀሳብ ነው።
እቲ መርገም እኳ ብዙሕ ኣይዛረበሉን እየ፣ ምኽንያቱ ንዓኹም ኣይምልከተኩም።
ስለ መርገም ብዙ አልናገርም፣ ለምን? እናንተን ስለማይመለከት።
ኣሜን። መርገም ኣይምልከተንን እስኪ በሉ። ንዓኹም በረኸት ጥራሕ እዩ ዝምልከተኩም። ዋይ? ምኽንያቱ ኣብ ክርስቶስ ኢኹም ዘለኹም።
በክርስቶስ ስላላችሁ።
ኣብ ክርስቶስ ኢኹም ዘለኹም።
በክርስቶስ ውስጥ።
You are in Christ እዩ ዝብለና መጽሓፍ።
እናንተ በክርስቶስ ውስጥ ናችሁ።
ኣብ ውሽጢ ክርስቶስ ማለት እዩ።
በክርስቶስ ውስጥ ናችሁ።
In Christ ማለት
In Christ ማለት
ኣብ ክርስቶስ ዝብል ኣብ ውሽጢ ክርስቶስ ማለት እዩ።
በክርስቶስ ውስጥ ማለት ነው።
ክትርገም ተኾይንካ ብክርስቶስ፣ ክርስቶስ ከ ኣይርገም።
ከተረገምክ በክርስቶስ ነው። ክርስቶስ ደግሞ ሊረገም አይችልም።
ኣሜን። ሕጂ that's why ብክርስቶስ ኢና ተባሪኽና ንሕና።
ስለዚህ በክርስቶስ
ብኩሉ መንፈሳዊ በረኸት፣
በመንፈሳዊ በረከቶች ሁሉ፣ በሰማይ ቦታ፣ በክርስቶስ።
ኣብ ሰማያዊ ቦታ፣ ብክርስቶስ። ሃሌሉያ። ብኣኻ ኣይኮነን፣ ብኣሓጎኻ ኣይኮነን፣ ብክርስቶስ።
በዘመድ አይደለም፣ በክርስቶስ።
ዝባረኸና ኣምላኽ ኣቦ ጎይታና የሱስ ክርስቶስ እንታይ ይኹን? ብሩኽ ይኹን ጎይታ እዩ።
የባረከን እግዚአብሔር አባታችን ክርስቶስ አባት የተባረከ ይሁን።
ስለዚህ ብሩኻት ክትርገሙ ኣይትኽእሉን ኢኹም።
እናንተ አትረገሙ።
ኣሜን። ንርእስኹም ኣይትሕሰቡ። ከምቲ ኩሉ ሻዕ ንብሎ።
በራሳችሁ አታስቡ።
ብመን ሕሰቡ?
በማን አስቡ?
ብክርስቶስ።
በክርስቶስ።
Because you are in Christ.
ለምን? እናንተ ክርስቶስ ውስጥ ስላላችሁ።
ሃሌሉያ። ሕጂ በረኸት ወይ ድማ መርገም
በረከት ወይም ደግሞ መርገም አንድ ሲስተም ነው።
ሓደ ሲስተም እዩ። ኣብቲ መንፈሳውን ኣብቲ ስጋውን ዝሰርሕ ሲስተም።
በስጋና በመንፈስ ውስጥ የሚሰራ ሲስተም ነው።
በረኸት ንናትካ ፌቨር ክሰርሕ ከሎ መርገም ከዓ ንናትካ ኣንጻር ይሰርሕ።
በረከት ለአንተ ሞገስ ሲሰራ፣ ያኛው ደግሞ መርገም ደግሞ በተቃራኒ።
በረኸት ንዓኻ ንጽቡቕካ ክሰርሕ ከሎ፣
በረከት ለአንተ ለመልካም ሲሰራ፣
መርገም ከዓ ንኣንጻርካ ይሰርሕ።
መርገም ደግሞ የዛ ተቃራኒ ይሰራል።
ኣብቲ መንፈሳውን ኣብቲ ስጋውን።
በስጋም በመንፈስም።
ኣብ ሓደ ሲዝን ከለኻ፣ ኣብ ሓደ ወቕቲ፣
በአንድ ዘመን ወይ በአንድ ወቅት፣
እቲ ዝተባረኸ ዘሪኡ ዘርኡ ክበቁል ከሎ፣ እቲ ዝተረገመ ዘሪኡ ዘርኡ ኣይበቁልን።
የተባረከው ሰው ዘሩ ሲባረክ፣ የተረገመው ደግሞ ዘሩ አይበቅልም።
ኣብ ሓደ ቦታ ዒላ ኩዒትካ፣
በአንድ ቦታ ላይ የውሃ ማሳ ብትቆፍር፣
እቲ ሓደ እቲ ዝተባረኸ ማይ ክፍልፍለሉ ከሎ፣ እቲ ዝተረገመ ግን ማይ ኣይፍልፍለሉ።
የተባረከው ውሃ ሲያፈለፍል፣ የተረገመው ግን ውሃ አያመጣም።
ኣሜን። ምኽንያቱ ዝሰርሕ ሲስተም ኣሎ።
ለምን? ይሄ የሚሰራ ሲስተም አለው።
ሕጂ በረኸት ካብ ኣምላኽ እዩ።
ስለዚህ በረከት ከእግዚአብሔር ነው።
መርገም እውን ዝጀመሮ ኣምላኽ እዩ።
መርገም የጀመረው እግዚአብሔር ነው።
ብጀካ ኣምላኽ ክረግም ስልጣን ዘለዎ የለን።
ከእግዚአብሔር በቀር ሊረግም ስልጣን ያለው የለም።
ኣብ ትሕቲ ነቲ ናይ ኣምላኽ ኦልሬዲ ኤግዚስቲንግ መርገም ኢንቮክ ክገብሮ ይኽእል እዩ ሰብ፣ ወይ ከለዓዕሎ ይኽእል እዩ ሰብ።
የእግዚአብሔር ነገር ያ መርገሙን ሰዎች ሊያነሳሱት ይችላሉ።
ግን ኦልሬዲ ኣዳም ስለ ዝተረገመ እዩ ሰብ ዝርገም ዘሎ።
ለምን? አንዴ አዳም ስለተረገመ ነው ሰው የተረገመ ያለው።
ተረዳዲና? ናይ ኩሉ መርገም መሰረት ናይ ኣዳም መርገም እዩ።
የመርገም ሁሉ ምንጩ ማን ነው? አዳም።
ኣዳም ተዘይርገም መርገም ኣብ ሰብ ኣይመፀን ነይሩ።
አዳም ባይረገም ኖሮ ወደ ሰው መርገም አይመጣም ነበር።
ሕጂ እቲ ዝተፈላለየ ዓይነት መርገም ንሪኦ፣ እቲ ናይ ኣዳም እዩ ዝሽረፍ ዘሎ በቢ ዝተፈላለየ ካረንሲ።
የተለያየ መርገሞችን ስንመለከት ያ ከአዳም መጀመሪያ የመጣው መርገም ነው እየተከፋፈለ ያለው፣ የሚሰራ ያለው።
ኣሜን። ሕጂ ኣምላኽ እንድሕር ደኣ ኮይኑ እቲ ጀማሪ፣
እንግዲያው እግዚአብሔር ከሆነ ጀማሪው፣
ኣምላኽ ንዝባረኾ ሰብ ክረግሞ ኣይክእልን እዩ ማለት እዩ።
ስለዚህ እግዚአብሔር የባረከውን ሰው ሊረግመው አይችልም።
የሱስ ጎይታ እዩ። ኣሜን ዶ? ክብሪ ንኣምላኽና ይኹን። ሕጂ ኣብ ዘፍጥረት እንደ ክወስደኩም።
ወደ ዘፍጥረት፣ ኦሪት ዘፍጥረት።
እግዚኣብሔር ኣምላኽ ንኣብርሃም እንታይ ገበሮ እዩ ዝብለና መጽሓፍ ቅዱስ?
መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ አብርሃምን ምን አደረገው ነው የሚለው?
ንኣብርሃም ባረኾ።
ባረከው ነው የሚለው።
ባሪኽዎ እንታይ ኢልዎ?
ባርኮ ምን አለው?
ዘርእኻ ከም ሑጻ ምድሪ ክገብሮ እየ።
ዘርህን እንደ አሸዋ ባህር አደርገዋለሁ።
ዝባረኸካ ክባርኾ እየ።
የባረከህን እባርከዋለሁ።
ንዝባርኹኻ እዩ ዝብል፣ ባይ ዘ ወይ።
የባረኩህን
ንዝባርኹኻ ክባርኾም እየ።
እባርካቸዋለሁ።
ንዝረግመካ
የሚረግምህን ደግሞ እረግመዋለሁ።
ኣብቲ በረኸት ብዙሓት እዩ ገይሮም ንዝባርኹኻ።
በበረከቱ ላይ የሚባርኩ ነው ብዙ ነው ያደረጋቸው።
ኣብቲ መርገም ግን ሓደ እዩ፣ ንዝረግመካ ክረግሞ እየ።
በመርገሙ ላይ ግን የሚረግምን አንድ ነው ያደረገው። የሚረግምን እረግማለሁ።
እሱ ዲያብሎስ ስለ ዝኾነ።
እሱም ደግሞ ሰይጣን ስለሆነ።
ስለዚ ኣብርሃም ዝተባረኸ ሰብ ስለ ዝኾነ
አብርሃም እንግዲያው የተባረከ ሰው ስለሆነ
ዝገብሮ ዘበለ ይሰልጦ እዩ ነይሩ።
የሚሰራው ሁሉ ይከናወናል።
ኣብ ዝኸዶ ዘበለ ብሩኽ እዩ ኣብርሃም።
የሄደበት ቦታ የተባረከ ነው።
ስለምንታይ? በረኸት ዝኽተሎ ሰብ ስለ ዝኾነ።
ለምን? በረከት የሚከተለው ሰው ስለሆነ።
ምስ ሎጥ ምስ ተባኣሱ
ከሎጥ ጋር ሲጣሉ
ዝደለኻዮ መሬት ምረጽ ኢልዎ።
የፈለከው መሬት ምረጥ አለው።
ምረጽ ኢልዎ። ምኽንያቱ ኣብርሃም ይፈልጥ እዩ፣ እቲ በረኸት ኣብኡ እዩ፣ ኣብ ቦታ ኣይኮነን።
ለምን? አብርሃም ያውቃል፣ በቦታ ሳይሆን በረከቱ ያለው በአብርሃም ውስጥ ነው።
ሕጂ ሎጥ ነቲ ዝበለጸ ቦታ፣ ነቲ ልሙዕ፣ ነቲ ሩባታት ዘለዎ፣ ማይ ዘለዎ ክስታይ ዝኾነ መሪጹ።
ሎጥ ግን ውሃ ያለበት፣ ሳር ያለበት፣ የተለያዩ ወንዞች ያሉበት ቦታ መረጠ።
ኣብርሃም ግን ነቲ ዝነበረ ስቕ ኢሉ ዝነቐጸ ቦታ እዩ ወሲዱ።
አብርሃም ግን የደረቀ ቦታ፣ ድንጋያማ ቦታ ሊሆን ይችላል።
ፋይናሊ ግን ናይ መን እዩ ፕሮስፐር ገይሩ ወይ በዚሑ ተባሪኹ?
መጨረሻ ላይ ግን የማን ነው የተባረከው የበዛው?
ኣብርሃም እዩ፣ ሓቀይ?
አብርሃም።
ሎጥ ኣብ ልሙዕ ነይሩ፣ ግን ከባቢኡ ርጉም እዩ ነይሩ።
ሎጥ ግን በለማው ስፍራ ሆኖ ምንም ነገር ሊባረክ
ሎጥ አልቻለም። ኣይፈለጠን እምበር ናቱ በረኸት ኣብ ኣብርሃም እዩ ነይሩ።
ሎጥ አላወቀም እንጂ በረከቱ ከአብርሃም ጋር ነበር።
ምስ ኣብርሃም ምጽጋዕ ጥራሕ እያ ተዋጽኦ ነይራ።
ከአብርሃም ጋር መጠጋት ነበር የሚያስፈልገው።
እንታይ ኮይኖም እዮም ተባኢሶም መሲሉ?
ለምንድን ነው የተጣሉት መሰላችሁ?
ብብዝሒ እዮም ተባኢሶም።
በብዛት።
እቲ ከብቶም ኣባጊዖም ገለስ በዚሑ።
ከብቶቻቸው
ተባሪኹ፣ ኣመና ተባሪኹ።
ብዙ ስለሆኑ ስለተባረኩ በጣም።
ሽዑ ጓሶቶም ክበኣሱ ጀሚሮም።
ስለዚህ እረኞቹ መጣላት ጀመሩ።
ካብ ብዋሕዲ ክትበኣስ መቸም ብብዝሒ ምባኣስ ዝሓይሽ።
በትንሽ ከመጣላት በመብዛት መጣላት ይሻላል።
ሕጂ እቲ ናይ ምብዛሕ ምኽንያት ኣብርሃም።
የመብዛቱ ምክንያት ግን አብርሃም ነው የነበረው።
ኣብርሃም ስለ ዝተባረኸ ስቕ ኢሉ ዝበዝሓሉ።
አብርሃም ስለተባረከ ነው ይበዛለት የነበረው።
ሎጥ ግን ተጋግዩ።
ሎጥ ግን ተሳስቷል።
ብማዕረ ዝበዝሓሎም ዘሎ ይመሲልዎ።
በአንድ እኩል የሚበዛላቸው ነው የመሰለው።
ኣብቲ ምስ ከደ እውን ዝበዝሓሉ ይመስል።
እዛም ሲሄድ የሚበዛለት መሰለው።
ኣብቲ ምስ ከደ ግን ክበዝሓሉ እዩ።
እዛ ሲሄድ ግን በረከቱ የት ነው ያለው?
እቲ በረኸት ኣበይ ዘሎ? ኣብ ኣብርሃም እዩ ዘሎ።
አብርሃም ላይ ስላለ ነው።
ሕጂ በረኸት ክወፅእ ከሎ ቃል እዩ።
በረከት ሲወጣ ቃል ነው።
እቲ ቃል ኣብቲ ሰብ ምስ ኣተወ ወይ ክሰርሕ ምስ ጀመረ ግን
ቃሉ በሰዎቹ ላይ በሰውየው ላይ መስራት ሲጀምር ከብት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ልጆች ይሆናል።
ከብቲ ክኸውን ይኽእል፣ ገንዘብ ክኸውን ይኽእል፣ ውላድ ክኸውን ይኽእል፣ በቃ ብዝተፈላለየ መንገዲ ይግለጽ።
በተለያየ መንገድ ይገለጣል።
ክመጽእ ከሎ ቃል ኮይኑ እዩ ዝመጽእ።
ሲመጣ ግን ቃል ሆኖ ነው የሚመጣው።
ክበዝሕ ከሎ በቃ ብኩሉ ዓይነት ዳይሜንሽን እዩ ዝበዝሕ።
ሲበዛ ግን በሁሉ ዳይሜንሽን ይበዛል።
ስለምንታይ? እግዚኣብሔር ብቓል እዩ ዝሰርሕ።
ለምን? እግዚአብሔር በቃል የሚሰራው።
መንፈሳዊ ዓለም ኩሉ ብቓል እዩ ዝሰርሕ።
መንፈሳዊ ዓለም በቃል ነው የሚሰራው።
ንሕና ንቓል ዘለና ዋጋ ውሑድ እዩ ደቂ ሰባት።
ስለዚህ እኛ ያለን ለቃሉ የምንሰጠው ጊዜ ግን ትንሽ ነው።
ካብ ቃል ዝኸብር ነገር ግን የለን።
ከቃል የሚከብር ነገር ግን የለም።
ኣብቲ ናይ በረኸት ቃል ኩሉ ዓይነት በረኸት እዩ ዘሎ።
በበረከት ቃል ውስጥ ሁሉ አይነት በረከቶች አሉ።
ክብሪ ንኣምላኽና ይኹን። ድሕሪ ኣብርሃም ንይስሐቅ ወሊዱ።
ከዛ አብርሃም ይስሐቅን ወለደ።
ይስሐቅ ከዓ በቃ ኣዝዩ ሃብታም ኮይኑ ተባሪኹ።
ይስሐቅም ደግሞ በጣም ሀብታም ሆነ፣ ተባረከ።
ዒላ ተኳዓተ ይፍልፍለሉ።
ጉድጓድ ሲቆፍር ውሃ ይመጣል።
ከብቱ ይበዝሓሉ።
ከብቶቹ ይበዛሉ።
ብግዜ ደርቂ ተሓረሰ በቃ 100 ከዓበት።
በድርቅ ጊዜ እንኳን ቢያርስ እንኳን ብዙ ይላል።
እቲ ይስሐቅ ዝተባህለ ሰብኣይስ ኣዝዩ ሃብታም ሰብኣይ ኮነ እዩ ዝብለና።
ይስሐቅ የተባለው ሰው በጣም ሀብታም ሆነ ይላል።
ስለዚ ይስሐቅስ መንግስቲ ዝኣክል ሃብቲ ነይሮ፣ ክንዲ መንግስቲ ዝኸውን።
እንደ መንግስት የሚሆን ሀብት አገኘ።
ምኽንያቱ እቶም ከባቢኡ ኣዝዮም ክስታይ ዝኾኑ በቃ መፂኦም ኪዳን ንግበር ክሳዕ ዝብሎ ንይስሐቅ።
በቃ መጥተው ያ ይስሐቅ ጋር ኪዳን ከአንተ ጋር እናድርግ እስከሚሉ ደረጃ ድረስ ሀብታም ሆነ።
ኣዝዩ በቃ ዓቢ ሰብ ኮይኑ።
በጣም ትልቅ ሰው ሆነ።
እቲ ዝገርም ነገር ግን ክልተ ደቂ ወሊዱ ይስሐቅ።
የሚያስገርመው ነገር ሁለት ልጆች ወለደ።
ያዕቆብን ኤሳውን።
ያዕቆብና ኤሳው።
ሕጂ ያዕቆብን ኤሳውን ናይ ኣቦኦም ዝውረስ ሃብቲ ማእለያ ዘይብሉ ሃብቲ ኣለዎም።
ያዕቆብና ኤሳው የአባታቸው ሀብት ብዙ ነበር የሚወረስ ያላቸው።
ብወርቂ፣ ብብሩር፣ ብኸብቲ፣ ብመሬት፣ ብኩሉ ማለት እዩ።
በወርቅ፣ በብር፣ በከብት፣ በተለያዩ ነገሮች።
ያዕቆብን ኤሳውን ግን ከብቲ ንኽወርሱ ኣይኮነን ነይሩ ናቶም ቅድድም።
ያዕቆብና ኤሳው ግን ከብቶችን ብቻ ለመውረስ አልነበረም።
ወርቂ ንምውራስ ኣይኮነን ነይሩ ናቶም ጉያ።
ወርቅ ለመውረስ አልነበረም የነሱ ሩጫ።
እንታይ ነይሩ?
ምን ነበር?
በረኸት ንምውራስ።
በረከትን ለመውረስ።
ምኽንያቱ ነቲ ሃብቲ ኣምፂኦ ዘሎ መን እዩ? እቲ በረኸት እዩ።
ለምን? በረከቱን ያመጣው፣ ሀብቱን ያመጣው በረከት
ነቲ በረኸት ተሒዝና እቲ ሃብቲ ክስዕበና እዩ።
በረከቱን ከያዝነው ሀብቱን ይከተላል።
ናይ ኣቦኦም ሃብቲ ክወርሱ ይኽእሉ እዮም።
የአባታቸውን ሀብት ሊወርሱ ይችላሉ።
እቲ ምርቓ ተዘይወሪሶሞ ግን እንዳሞተ ክኸይድ እዩ።
ምርቃቱን ካልወሰዱት ግን እየሞተ ይሄዳል።
ንትውልዲ ዝቕጽል ኣይኮነን።
ለትውልድ የሚቀጥል ብዙ የሚሄድ አይደለም።
ንነዊሕ ዝኸይድ ኣይኮነን። ንሽዑ ከብትሙ እዮም።
ለጊዜው ነው።
ነቲ ሃብቲ ዝሽከሞ ምርቓን በረኸትን ግን የለን።
ሀብቱን የሚሸከም በረከትና ምርቃት ግን አልነበራቸውም።
ስለዚ ይስሐቅ ኣዝዩ ኣሪጉ ምስ ኣረገ፣
ስለዚህ ይስሐቅ ሲያረጅ
ንኤሳው እዩ ዝፈቱ ነይሩ ይስሐቅ።
ይስሐቅ ኤሳውን ነበር የሚወደው።
ንምንታይ? ኤሳው ሃዲኑ የምጻሉ ነይሩ።
ኤሳው እያደነ ያበላ።
ሽዑ ሓደ መዓልቲ ከምዚ ኢልዎ ንኤሳው፣
አንድ ጊዜ እንደዚህ አለው፣
ወደይ ምእንቲ ክምርቐካስ ሃዲንካ ንወዶ ግዳ ኣብልዓኒ ኢልዎ።
ልጄ እንድመርቅህ እስኪ አድነህ አምጥተህ አስበላኝ አለው።
ያዕቆብን ኤሳውን
ያዕቆብና ኤሳው መንታ ናቸው።
ማንታ እዮም። ኣብ ናይ እስራኤል ግን እቲ ቀዳማይ ዝተወልደ ንሱ እዩ በኹሪ።
በእስራኤል ግን መጀመሪያ የወጣው እሱ ነው በኩር።
ኣባና ማንታ ማንታ እዩ፣ ብሓንሳእ ከም ተወሊድና።
እኛ ጋር ግን መንታ ማለት መንታ ማለት
ኣብ ማንታ መን ዓቢ ንብል ዲና?
ከመንታ ሰዎች ማን ትልቅ ነው ብለን እንላለን?
ኣብኦም ግን ዓቢ ማንታ ኣሎ፣ ንእሽተይ ኣሎ። ስለዚ ኤሳው ቀዳማይ፣ ያዕቆብ ዳሕረዋይ።
ስለዚህ እነሱ ጋር ግን ሁለት፣ አንድና ሁለት አለው። ኤሳው መጀመሪያ በኩር።
ኤሳው እዩ በኹሪ። ብዝኾነ መቸም ቀሽሹ ያዕቆብ ወሲድዋ እዩ እታ ብኹርና።
አታሎ መቼም ያዕቆብ ወሰደበት።
ኣዲኡ ርብቃ ግን ንያዕቆብ እያ ትፈቱ ነይራ።
እናቱ ርብቃ ግን ያዕቆብን ትወደው ነበረ።
ኤሳው ሃዳናይ እዩ።
ኤሳው የሚያድን ነበረ።
ያዕቆብ ኣብ ቤት ዝውዕል ሰብ እዩ።
ያዕቆብ ግን ቤት የሚውል ነበር።
ስለዚ ሃዲንካ ኣምጻለይ ኢልዎ ሓንቲ መዓልቲ።
ስለዚህ አድነህ አምጣልኝ፣ እመርቅሃለሁ።
ክምርቐካ እየ። ተዳልዩ ኣሎ። ፋይናል እታ ናይ መወዳእታ ካብ ኣብርሃም ዝወሰዳ በረኸት ናብ ወዱ ከሕልፋ።
የመጨረሻ የአብርሃምን በረከት ወደ ልጁ ሊያሳልፈው የመጨረሻው ሰዓት
ርብቃ ነዛ ዘረባ ሰሚዓታ።
ርብቃ ይሄንን ንግግር ሰማች።
ንያዕቆብ ስለ ትፈትዎ፣ ወደይ ንዓ ኣቦኻ ክምርቐካ እየ፣ ከምዚኣ ገይረ ከምታ ኣቦኻ ዝፈትዋ ገይረ ከዳልወልካ እየ ኢላቶ።
ያዕቆብ ስለምትወደው ስለነበር አባት እንደሚፈልገው አድርጌ አዘጋጅልሃለሁና ተዘጋጅ አለችው።
ካብተን ዕያውቲ ወሲዳ ጠባቢሳ ሰራሪሓ ከምታ ሰበይቱ እያ ኩሉ እያ ትፈልጦ።
ከዛ ከበጎቹ ወስዳ ጠባብሳ ምናምን እንደሚያስፈልገው ለይስሐቅ የሚያስፈልገው ነገር
መርገም ከተምጽለይ ኢኺ ኢልዋ።
አንቺ መርገም ታመጭብኛለሽ።
ምኽንያቱ ኣቦይ ተፈሊጡ ክረግመኒ።
አባቴ ካወቀ ይረግመኛል።
ኣነ ኣይፈልጠካን እዩ ደሓን ክስታይ ክገብረልካ ኢላ ጨጓር ስለ ዝነበረ ኤሳው መቸም ትፈልጦ ኢኹም እቲ ታሪኽ። ቆርበት ናይ ማሕስእ ገይራ የእትያቶ። ስለዚ ምስ ኣተወ ምስ ፈተሾ
ሲፈትሸው
ድምፅኻ ናይ ያዕቆብ እዩ፣ መን ዲኻ ኢልዎ።
ድምፅህ ያዕቆብ ነው፣ አንተ ማን
ኣነ ወድኻ ኤሳው እየ። እስኪ ቅረብ ከዳህስሰካ እየ።
እኔ ልጅህ ኤሳው ነኝ፣ ና ልቅረብ።
ዳህሲስዎ።
ነካው፣ ዳሰሰው።
ቆርበት ናይ ኤሳው እዩ፣ ድምፂ ግን ናይ ያዕቆብ። ክምርቐካ እየ ደሓን።
ቆዳው የኤሳው ግን ድምፅ ያዕቆብ።
ሓደ ነገር እየ ከርእየኩም ሎማዓንቲ። ናይ ያዕቆብ ምርቓን ናይ ኤሳው ምርቓን ክልቲኦም እዮም ተመሪቖም፣ ግን በበይኑ ይምርቖም።
ያዕቆብና ኤሳው ተመርቀዋል፣ ግን ልዩነት አለ፣ የተለያየ ነው ምረቃቸው።
ካብ ቁፅሪ 26 ክጅምር እየ።
ከቁጥር 26 ጀምሬ።
ዘፍጥረት 27 ኢና ዘለና።
ዘፍጥረት 27፣ 26።
ኣቦኡ ይስሐቅ ድማ ወደይ ቀሪብካ ሰዓመኒ በሎ። ቀሪቡ ሰዓሞ፣ ጨና ክዳኑ ኣጭንዩ ኸኣ ከምዚ ኢሉ መረቖ። እንሆ መኣዛ ወደይ ከም መኣዛታ እግዚኣብሔር ዝባረኻ ግራት እዩ። ኣምላኽ ከኣ ካብ ኣውሊ ሰማይን ካብ ሰብሒ ምድርን ብዙሕ ስርናይን ወይንን ይሃብካ። መን? ኣምላኽ ከኣ ካብ ኣውሊ ሰማይን ካብ ስብሒ ምድርን ብዙሕ ስርናይን ወይንን ይሃብካ። ህዝብታት ይገዝኡኻ፣ ህዝብታት ድማ ይስገዱልካ። ጎይታ ኣሕዋትካ ኹን፣ ደቂ እኖኻ ድማ ይስገዱልካ። ዝረገመካ ርጉም፣ ዝምርቐካ ድማ ምሩቕ ይኹን። ኮነ ኸኣ ይስሐቅ ንያዕቆብ መሪቑ ምስ ወድአ፣ ያዕቆብ ድማ ኣብ ቅድሚ ኣቦኡ ይስሐቅ ብኡ ብኡ ውፅእ ምስ በለ፣ ኤሳው ሓዉ ካብ ሃድን ኣተወ። ስለዚ እታ ምርቓ ብምሉኣ ወሲዱ። ሕጂ ዲቫይን እዩ እዚ ንሪኦ ዘለና መለኮታዊ ስራሕ ናይ እግዚኣብሔር።
ይሄ እዚህ ጋር የምናየው የእግዚአብሔር የመለኮትን ስራ ነው።
ይስሐቅ ስሒትዎ እዩ ነይሩ።
ይስሐቅ ስቶታል።
እግዚኣብሔር ግን ናቱ መለኮታዊ ኣጀንዳ ብያዕቆብ እዩ ክፍጸም።
የእግዚአብሔር መለኮታዊ አጀንዳ ግን በያዕቆብ በኩል ነበር የሚፈጸመው።
ይስሐቅ ግን ኣብ ቦታ ስልጣን እዩ ዘሎ።
ይስሐቅ ግን በስልጣኑ ቦታ ላይ ነው ያለው።
ኣብ ቦታ ስልጣን ዘሎ ክባርኽ ወይ ክረግም ይኽእል እዩ።
በስልጣን ቦታ ያለ ሰው ሊረግም ወይም ሊመርቅ ይችላል።
ንፈልጥ ኢና እዚ ምሽ?
ይሄን እናውቃለን።
ኣብ ቦታ ስልጣን ዘሎ ክባርኽ ወይ ክምርቕ ይኽእል።
በስልጣን ቦታ ላይ ያለ ሰው ሊያጠፋም ሊያድንም ይችላል።
ከጥፍእ ወይ ከድሕን ይኽእል። ስለዚ እዚ ተዋሂብዎ ዘሎ ቦታ ናይ ወላዲ ቦታ እዩ።
ይሄ ያለው ቦታ የወላጅ ቦታ ስልጣን።
እግዚኣብሔር ብኡ ገይሩ እዩ ነዚ በረኸት ዘሕልፎ።
እግዚአብሔር በዛ ሰው አድርጎ ነው።
ይስሐቅ ተጋግዩ ኣሎ ምስ ሓተ ነይሩ መቸም።
ይስሐቅ ቢሳሳት ኖሮ
እግዚኣብሔር ግን ብናቱ ጥበብ ገይሩ ናቱ ኣጀንዳ ኣፈጺሞ።
እግዚአብሔር ግን በሱ ጥበብ አድርጎ ያንን አጀንዳ አስፈጸመ።
ኢየሱስ ጎይታ እዩ።
ኢየሱስ ጌታ ነው።
ብድሕሪኡ መን ሽሙ መጺኡ? ኤሳው። ካብ ሃድን ኣተወ።
ከዛ ኤሳው መጣ።
ቁጽሪ 31፣ ንሱ እውን ጥዑም ብልዒ ኣዳልዩ ናብ ኣቦኡ ኣምጽአ። ነቦኡ ድማ፣ ኣቦየ፣ ነፍስኻ ምእንቲ ክትምርቐንስ ተንስእ እሞ ካብቲ ሃድን ወድኻ ብላዕ በሎ። ኣቦኡ ይስሐቅ ከኣ፣ ንስኻ መን ኢኻ በሎ። ንሱ ድማ፣ ኣነ ኤሳው በኹሪ ወድኻ እየ በለ። ሽዑ ይስሐቅ ኣዝዩ ብርቱዕ ስንባድ ሰንበደ እሞ፣ እቲ ሃዲኑስ ህዱን ዘምጽኣለይ፣ ኣነ ኸኣ ገና ንስኻ ከይመጻእካ ካብ ኩሉ በሊዐ ዝመረቕክዎ ደኣ መን እዩ? ምሩቕ ድማ ክኸውን እዩ በለ። ኤሳው ዘረባ ኣቦኡ ምስ ሰምዐ ኣዝዩ ዓው ኢሉ መሪር ገዓር ገዓረ። ነቦኡ ኸኣ፣ ኣቦየ፣ ንኣይ ድማ መርቐኒ በሎ። ንሱ ድማ፣ ንምርቓኻስ ሓውኻ ብተንኮል መጺኡ ወሲድዎ በለ። ኣይገርምን? ኤሳው ከኣ ክልተ ሳዕ ጠቢሩንስ ብኹርናይ ወሰደ፣ ሕጂ ድማ እንሆ ምርቓይ ወሰደ። ስሙ ዶ ግዳ ያዕቆብ ኣይኮነን? ንኣይ ከ ምርቓ ዶ ኣየትረፍካለይን? ኢሉ ድማ በሎ። ይስሐቅ ድማ መሊሱ ንኤሳው፣ እንሆ ጎይታኻ ገበርክዎ፣ ኩሎም ኣሕዋቱ ኸኣ ግዙኣቱ ክኾኑ ሃብክዎ፣ ብስርናይን ወይንን ከኣ ኣጸጎኽዎ። ሕጂ እሞ ወደይ ንኣኻ እንታይ ክገብረልካ እየ? በሎ። ኤሳው ድማ ነቦኡ፣ ኣቦየ፣ ሓንቲ ምርቓ ጥራይ ዶ ኮይና ዘላትካ? ኣቦየ፣ ንዓይ ድማ መርቐኒ ደኣ በሎ። ኤሳው ከኣ ዓው ኢሉ በኸየ። ይስሐቅ ኣቦኡ ድማ መሊሱ በሎ፣ እንሆ ንብረትካ ብስብሒ ምድርን ብናይ ላዕሊ ኣውሊ ሰማይን ክኸውን እዩ። ብሴፍካ ክትምገብ፣ ንሓውኻ ድማ ክትግዛእ ኢኻ። ክኸውን ከኣ እዩ፣ ኮለል ምስ በልካ ኣርዑት ካብ ክሳድካ ክትሰብር ኢኻ ኢልዎ። ጎይታ ይባረኽ። ኤሳው ብጣዕሚ ኣማሪሩ ማለት እዩ። ሓንቲ ምርቓ ድያ ዘላትካ ኢሉ።
ኤሳው በጣም መሮት፣ በቃ አንድ ምርቃት ብቻ ነው እንዴ ያለህ?
ንዓይ ከ የብልካን ድዩ ምርቓ?
ለእኔስ አንድ ምርቃት የለህም ወይ አለው።
ሕጂ ኣስተውዕሉ።
አስተውሉ።
ኤሳው ሰብ እዩ። ኣሜን። ይስሐቅ ሰብ እዩ።
ይስሐቅ ሰው ነው።
ቃሉ ክቕይር ዝኽእል እዩ።
ቃሉን መቀየር ይችላል።
ግን እዚ መንፈሳዊ ስለ ዝኾነ ክቕይሮ ኣይክእልን።
ይህ ግን መንፈሳዊ ስለሆነ መቀየር አልቻለም።
በቃ ኩሉ እቲ ምርቓ ንሓውኻ ሃቦ።
ምረቃውን በሙሉ
እንተዝኽእል እኮ ምመቐየሮ ነይሩ።
ቢችል ኖሮ እኮ መቀየር ይችል ነበር።
ግን በቃ ወፂኣ ኢሉ።
አንዴ ወጥታለች።
በቃ ንሓውኻ ክትግዛእ ኢኻ።
በቃ አንተ እሱ ይገዛሃል።
እሱ ክገዝኣካ። ኩሉ ነገር ንዑ ሂበየ።
ሁሉም ነገር ለእሱ ሰጠሁት።
ኣውሊ ሰማይ ንዑ ሂበየ።
የሰማይ ጠል፣ የምድር በረከት።
ናይ ምድሪ በረኸት ንዑ ሂበየ። ኣሕዋቱ ክግዝእዎ እዩ።
በወንድሞች ይገዙ።
ዝባረኾ ብሩኽ ክኸውን።
የባረከው ብሩክ።
ዝረገሞ ርጉም ክኸውን።
የረገመው ርጉም።
ተወዲኡ ኢልዎ።
ጨርሷል።
ይስሐቅ ከማን ክቕይሮ ኣይክእልን።
ይስሐቅ እንደውም ሊቀይረው አይችልም።
ባዕሉ መራቓይ ክነሱስ ክቕይሮ ኣይክእልን።
ራሱ መራቂ ሆኖ እያለ መቀየር አይችልም።
የሱስ ጎይታ እዩ። ንዓይ በጃኻ መርቐኒ ምስ በሎ ገለ ቃል ኣውፂኡ።
ኧረ እባክህ መርቀኝ ብሎ ቢጮህ
ተመሳሳሊ ዝመስል ስለምንታይ ኣውሊ ሰማይን ወይኒ ምድርን ዝብል ኣሎ፣ ኣብዚ ድማ ስብሒ ምድርን ዝብል ኣሎ።
ይመሳሰል ይመስላል። የሰማይ ጠል የምድር በረከት ይመስላል።
ኣብቲ ግን
እዛኛው ላይ ግን
እግዚኣብሔር ዝብል ቃል ኣሎ።
እዛኛው ላይ ግን እግዚአብሔር የሚል
እግዚኣብሔር ብጠሊ ሰማይን ብስብሒ ምድርን ክባርኸካ።
እዛ ቃል ላይ ግን እግዚአብሔር ራሱ በሰማይ ጠልና በምድር በረከት እባርካለሁ
ኣብ ናይ ኤሳው ግን ሽም እግዚኣብሔር ኣይተጠቕሰን።
በኤሳው ላይ ግን የእግዚአብሔር ቃል አልተገለጸም።
ንብረትካ ብስብሒ ምድርን ብናይ ሰማይ ኣውልን ብናይ ላዕሊ ኣውሊ ሰማይን ክኸውን እዩ።
ንብረትህ በሰማይ ጠል በምድር በረከት ይሆነዋል።
እንታይ ከም ዝኸውን እዩ ነጊሩ።
ምን እንደሚሆን ነው የነገረው።
እግዚኣብሔር ብናይ ሰማይ ጠሊ ክባርኸካ እዩ ኣይበሎ።
እግዚአብሔር በሰማይ ጠል ይባርካል።
ብናይ ምድሪ ስብሒ ክባርኸካ እዩ ኣይበሎ።
በምድርም በረከት ይባርካል።
ኣብኡ ክትነብር ኢኻ ኢሉ። ንያዕቆብ ግን እግዚኣብሔር ክባርኸካ እዩ።
ያዕቆብን ግን እግዚአብሔር እንደዚህ ባረከህ ነው ያለው።
ስለዚ ኤሳው ኣብ በረኸት ክነብር ተኾይኑ
ስለዚህ ኤሳው በረከቱ መኖር ከያዕቆብ ጋር መሆን አለበት።
ጥቓ ያዕቆብ ክኸውን ኣለዎ። ኣብኡ ክነብር ተኾይኑ።
እዛ መኖር ከፈለገ ማለት ነው።
ጎይታ ይባረክ። ሃሌሉያ። ንስኻትኩም ብሩኻት ኢኹም።
እናንተ የተባረካችሁ ናችሁ።
መሓለ ኣይጠዓስን እዩ ዝብለና ጎይታ።
ማለ አይቆጭም አለ።
ይስሐቅ ከማን ማሕልኡ ወይ ምረቑ ክቕይሮ ካብ ዘይከኣለ፣
ይስሐቅ እንኳን ምረቃና በረከትን መቀየር ካልቻለ፣
እግዚኣብሔር ኣምላኽ እቲ ቃሉ ዘይቅየር ኣምላኽ፣
እግዚአብሔር ግን የማይቀየረው አምላክ
ሓንሳብ ብክርስቶስ ስለ ዝባረኸኩም
አንዴ በክርስቶስ ስለባረካችሁ ሊቀየር አይችልም።
ክቕየር ኣይክእልን። በረኸትኩም ክቕየር ኣይክእልን።
በረከቱ ሊቀየር አይችልም።
በረኸትኩም ክውሰድ ኣይክእልን።
በረከታችሁ ሊወሰድ አይችልም።
በረኸትኩም ክቕንስ ኣይክእልን።
ሊቀንስ አይችልም።
It's a system. ጎይታ ይባረኽ።
ይሄ ሲስተም ነው በቃ።
በቃ ኣብ ዝኣተኻዮስ ነገራት ንናትካ ጥቕሚ ይሰርሕ ማለት እዩ።
በገባህበት ቦታ ስለ አንተ ብሎ ነገሮች ይሰራሉ።
ምድሪ ትግዛኣካ ማለት እዩ።
ምድር ትገዛልሃለች።
ሕጂ ያዕቆብ ክምረቕ ከሎ ከምኡ እዩ ተባሂሉ።
ያዕቆብ ሲመረቅ እንደዛ ነው የተባለው።
ህዝብታት ይስገዱልካ።
ህዝቦች ይስገዱልህ።
ጎይታ ኣሕዋትካ ሁን ተባሂሉ።
የወንድሞች ጌታ ሁን ተባለ።
ብሰይፊ ግን ኣይኮነን፣ ብፌቨር።
በሞገስ።
ናይ ኤሳው ብሰይፊ፣ ብሰይፍኻ ክትምገብ ንሓውካ ድማ ክትግዛእ ኢኻ።
በሰይፍ ትመገባለህ፣ ለወንድሞች ትገዛለህ።
ናይ ኤሳው ብሰይፊ እዩ።
የኤሳው በሰይፍ
ብዓመፅ እዩ። ብውግእ እዩ።
በጉልበት ነው።
ብሓይሊ እዩ።
በኃይል ነው።
ብረሃፅ እዩ።
በላብ ነው።
ናይ ያዕቆብ ግን ከምኡ ኣይኮነን።
ያዕቆብ ግን እንደሱ አይደለም።
ናይ ያዕቆብ ብሞገስ።
በሞገስ ነው።
ሃሌሉያ። ሕጂ እዚ በረኸት እዚ ምስ ወሰደ ያዕቆብ ሓዉ ክቐትሎ ስለ ዝደለየ
ይሄን በረከት ሲወስድ ያዕቆብ ወንድሙ ሊገለው ስለፈለገ ሮጠ ነው የሚለው፣ አመለጠ።
ሃደመ እዩ ዝብለና። ብምሉእ ርስቲ ናይ ኣቦኡ ገዲፎ ኸይዱ።
የአባቱ ርስት ሁሉ ትቶ
ብምሉእ ሃብቲ ናይ ኣቦኡ ምቐለኒ ከይበለ፣ ፍርቁ ክወርሶ ከይበለ ሃዲሙ ኸይዱ።
አካፍለኝ ሳይል በቃ ጥሎ ጠፋ።
ምንጪ ናይቲ ሃብቲ ግን ሒዝዎ ኸይዱ።
የሀብቱ ምንጭ ግን ሄደ። ሃሌሉያ።
ኣሜን። እንዳ ላባን ከይዱ ፕሮስፐር ገይሩ።
እነ ላባን ጋር ሄዶ ፕሮስፐር አደረገ።
ላባን ከምዚ ኢልዎ ንያዕቆብ፣
ላባን እንደዚህ አለው ያዕቆብ፣
ምሳይ ነዊሕ ስለ ዝሰራሕካስ ዓስብኻ ክህበካ ኣፍልጠኒ።
ከኔ ጋር ብዙ ስለሰራህ የምከፍልህን ነገር ንገረኝ አለው።
ኖ፣ ኣይደልን ኢልዎ።
እኔ አልፈልግም አለው።
ጥራሕ ፍለየለይ፣ ቁሩብ ቁሩብ ፍለየለይ ኢልዎ።
አልፈልግም፣ ለእኔ ትንሽ ስጠኝ፣ ከፍለህ ስጠኝ አለው።
እግዚኣብሔር ብሕልሚ ተዛሪብዎ ንያዕቆብ።
ያዕቆብን እግዚአብሔር በህልም ተናግሮታል።
ከምዚ ክስታይ ዘለወን ሽራጥ ሽራጥ ዘለወን ድሕሪ ተወሊደን ናተይ እየን ኢልዎ።
ዥጉርጉር ወይ ደግሞ ቡራቡሬ ከሆኑ ለእኔ ናቸው አለው።
ግን ፍለየለይ ኢልዎ።
ግን ለይልኝ አለው።
ነተን ናትካ ኣርሕቀን ኢልዎ።
ያንተን በቃ አርቅልኝ።
ስለምንታይ ካብዘን ናተይ ተወሊደን ከይብሎ።
ከኔ ነው የተወለዱ ብሎ እንዳይለው።
ነተን ዝወሰደን ከዓኒ ካልእ ሕብሪ ወሲዱ።
የወሰዳቸውን ደግሞ ዥጉርጉር የተለየ ቀለም ያላቸውን ወሰደ።
በቃ ናይ ያዕቆብ ከብቲ ቁፅሪ ዘይብሉ ኾነ።
ያዕቆብ ከብቶች በጣም እየበዙ ሄዱ።
ላባን ኣይኮነን ሂብዎ።
ላባን አይደለም የሰጠው፣ እግዚአብሔር የሰጠው።
ኣምላኽ ሂብዎ። ኣሜን። ብሌሲንግ ኣብኡ ስለ ዘሎ ከብቱ ስቕ ኢሉ እዩ ዝፈሪ።
በረከቱ በላዩ ላይ ስላለ ዝም ብሎ ያፈራሉ።
መሬቱ ስቕ ኢሉ እዩ ዝፈሪ። ትዝክሩ ዲኹም ዮሃንስ ወንጌል ምዕራፍ 4?
ዮሐንስ ወንጌል 4 ላይ
ዒላ ያዕቆብ ዝበሃል ኣሎ።
የያዕቆብ ጉድጓድ፣ የውሃ ጉድጓድ።
ኢየሱስ ጸሚኡ ነታ ሰበይቲ ኣስትይኒ ክብላ ከሎ ኣበይ እዮም ተራኺቦም?
ኢየሱስ ከሳምራዊቷ ሰው ጋር ሲነጋገር
ኣብ ዒላ ያዕቆብ።
በያዕቆብ
ያዕቆብ ቅድሚ የሱስ ቅድሚ ክንደይ ዓመት እዩ ነይሩ?
ያዕቆብ ከኢየሱስ በፊት ስንትና ስንት ዓመት ነው ያለው?
ካብ ሙሴ ንየሱስ ጥራሕ 2000 ዓመት።
ከሙሴ እስከ ኢየሱስ 2000 ዓመት ነው። ብዙ ዘመን ነው።
2000ን ገለን ዓመት ማለት።
2000ና እንደዛ ይሆን።
ዒላ ያዕቆብ ኣብኡ ኣላ። የሱስ መጺኡ ካብኣ
የያዕቆብ ጉድጓድ ግን እዛ ሆኖ ኢየሱስ እዛ መጣ።
2000 ዝጸንሕ ዒላ ሪኢኹም ትፈልጡ? 2000 ዓመት።
2000 ዓመት የሚቆይ ጉድጓድ።
ብሌሲንግ።
ያ በረከት ነው።
ነገርካ በቃ ኣይድፈንን እዩ።
የአንተ ነገር አይደፈንም፣ አይደፈንም። ሃሌሉያ።
ጎይታ ይባረክ።
አሜን።
ስለዚ ያዕቆብ በረኸት ሒዙ ኸይዱ።
ስለዚህ ያዕቆብ በረከትን ይዞ ሄደ።
ድሕሪኡ ክምለስ ከሎ ብዙሕ ሃብቲ ሒዙ ይመጽእ።
ከዛ ሲመለስ ብዙ ከብቶች ይዞ ብዙ ልጆች።
ብዙሕ ውላድ። ሓዉ ከይቀትሎ ግን ፈሪሑ ነይሩ።
ወንድሙ ግን እንዳይገለው ፈርቶ ነበር።
ብለይቲ ሽዑ መልኣኽ እግዚኣብሔር መጺኡ ክቃለሶ ሓዲሩ።
በሌሊት ግን የእግዚአብሔር መልአክ መጥቶ ሲታገለው አደረ።
ፋይናሊ ምስ በርትዖ ምሕኩልቱ ኣምሊቑ። ሒዙ
ከዛ ይዞ ምን አለው?
እንታይ ኢልዎ? ከይባረኽካኒ ኣይሓድገካን።
ሳትባርከኝ አልለቅህም። ካልባረከኝ አልለቅህም።
ያዕቆብ ሓደ ምርዳእ ኣለዎ።
ያዕቆብ አንድ በረከት አለው፣ አንድ መረዳት አለው።
ሓዉ ቅድሚኡ ክዋግኦ እዩ ዝመጽእ ዘሎ።
ወንድሙ ሊዋጋው ነው የሚመጣው ከፊቱ።
ንዓ ሰይፊ ሒዝካ ሓግዘኒ።
ሰይፍ ይዘህ
ወይ ንሓወይ ኣፈራርሓለይ።
ወንድሜን አስፈራራ።
ወይ ምሳይ ተሰሊፍካ ተዋጋእ።
ከኔ ጋር ተሰልፈህ ተዋጋ።
ወይ ገለ ከምታት ኣይበሎን።
የሆነ የሆነ አላለው።
ከይባረኽካኒ ኣይሓድገካን።
ሳትባርከኝ አለቅህም።
ንሓዉ ከማን ዝስዕሮ ብበረኸት ምዃኑ እዩ ዝፈልጥ።
በበረከት ወንድሙን እንደሚያሸንፍ አውቆ ነበር።
ሃሌሉያ። ባሪኽዎ ኸዓ።
ባረከው ደግሞ።
እንታይ ኢልዎ?
ምን አለው?
ንስኻ ያዕቆብ ኢኻ፣ እስራኤል ኢኻ ካብ
አሁን ያዕቆብ ነህ፣ በኋላ ግን እስራኤል ነህ አለው።
ክሳብ ሕጂ ውልቀ ሰብ ኢኻ ኮይንካ ጸኒሕካ፣ ካብ ሕጂ ንኔው ግን ኔሽን ኢኻ።
አሁን አንድ ነበርክ፣ ከአሁን በኋላ ግን ኔሽን ነህ አለው።
ሓውኻ ውልቀ ሰብ እዩ፣ ንስኻ ግን ሃገር ኢኻ።
ወንድምህ አንድ ሰው ነው፣ አንተ ግን አገር ነህ አለው።
ሽዑ ዝተተኽለት ሃገር ክሳብ ሕጂ እስራኤል ትበሃል።
የዛን ጊዜ የተተከለች ሀገር እስካሁን እስራኤል እየተባለች ነው።
ኤሳው ዝበሃል ሃገር የለን።
ኤሳው ይባላል።
ኣሎ። መን እዮም ደቂ ኤሳው ከኣ ኣይፈልጥን። ደቂ እስራኤል ግን ኣለዉ ክሳብ ሕጂ።
የእስራኤል ልጆች ግን አሉ እስካሁን ድረስ።
ሃሌሉያ። ኣሜን።
አሜን።
ሃብቲ ትውረሱ።
ሀብት አትውረሱ።
በረኸት ውረሱ።
በረከት ውረሱ።
ጎይታ የሱስ ሓደ ነገር እዩ ወሪስና ንዓና።
ጌታ ኢየሱስ አንድ ነገር ነው ያወረሰን።
በረኸት እዩ ወሪስና።
በረከት ነው ያወረሰን።
ኣሜን።
አሜን።
You are blessed.
እናንተ ተባርካችኋል።
ብመንፈሳዊ በረኸት ተባሪኽኩም ኢኹም።
በመንፈሳዊ በረከት ተባርካችኋል።
ክትርገሙ ኣይትኽእሉን ኢኹም።
ልትረገሙ አትችሉም።
ክትርገሙስ ኣይትኽእሉን።
ልትረገሙ አትችሉም።
ንያዕቆብ እኮ ክረግምዎ ህዝብታት ተሲኦም።
ያዕቆብን እኮ ሊረግሙት ብዙ ሰዎች ተነስተዋል።
ባውንስ ገይሩ እዩ ዝምለስ።
ባውንስ ማድረጉ ነጥሮ ይመለሳል።
ትብል እታ በረኸት ናቱ?
በረከቱ ምን ትመላለች?
ዝረገመካ ርጉም ክኸውን።
የረገመ የተረገመ።
ዝረግመካ እንታይ እዩ ዝረግም? ንኣብነት ድኻ ኩን ኢሉ እንድሕር ረጊሞ፣
ለምሳሌ ምንድን ነው? ድሃ ብሎ ቢረግመው
ንሱ ድኻ ክኸውን።
እሱ ራሱ ድሃ ይሆናል።
እግርኻ ተሰበር ኢሉ ተረጊሞ ንሱ እግሩ ስበር።
እግር ተሰበር ብሎ ቢረግመው እሱ ራሱ እግሩ ይሰበራል።
ሕጂ ኣየዋፅኦን፣ እንታይ ክገብር ኣለዎ?
ስለዚህ አያዋጣውም። ምን ማድረግ አለበት?
ኣፉ መያዝ ኣለዎ።
አፉ መያዝ አለበት።
ጎይታ ይባረክ። ንዓኻ ዝረግመካ ክርገም እዩ።
አንተን የሚረግም የተረገመ ነው።
Because you are blessed.
አንተ የተባረክ ስለሆንክ።
ባውንስ ገይሩ እዩ ዝምለስ።
ነጥሮ ይመለሳል።
ናትና ብለሲንግ ክውሰድ ኣይክእልን።
የእኛ በረከት ሊወሰድ አይችልም።
ምንጩ ኣምላኽ ስለ ዝኾነ።
ምንጩ ኢየሱስ።
ኣምላኽ ከዓ ኣይጠዓስን።
እግዚአብሔርም
ኢሳቅ ከማን ተጣዒሱ ነቲ በረኸት ኣይመለሶን።
ተጸጽቶ በረከቱን አልመለሰም።
መሓለ ኣይጠዓስን።
ማለ አይጸጸትም።
ብማሕላ ዝጸንዐ ክህነት እዩ ናይ የሱስ ምሽ ኢልና ኣብ ዕብራውያን።
በመሐላ የጸና ክህንነት ነው የኢየሱስ ይላል በዕብራውያን ላይ።
እዚ በረኸትና ከዓ ብማሕላ ዝጸንዐ እዩ።
ይሄ የኛ በረከት ደግሞ በመሐላ የጸና ነው።
ስለምንታይ እግዚኣብሔር ንኣብርሃም ክባርኾ ከሎ፣
ለምን አብርሃምን ሲባርከው እግዚአብሔር
ብሓቂ እናባረኽኩ ክባርኸካ እየ፣ እናብዛሕኩ ከዓ ከብዝሓካ እየ
እየባረኩ እባርካለሁ፣ እያበዛሁ አበዛሃለሁ አለው።
ኢሉስ ካብኡ ዝዓቢ ካልእ ስለ ዘይተረኽበ ብርእሱ መሓለ።
እንደዛ ብሎ ከዛ በላይ መማያ ስለሌለ በራሱ ማለ ይላል።
ካብኡ ዝዓቢ የለን፣ ብመን ክምሕል?
ከዛ የሚበልጥ መሐላ የለም፣ እግዚአብሔር ነው።
ንሕና ምሽ በብሓጎና ንምሕል ኢና።
እኛ በአያቶቻችን እንምላለን።
ምኽንያቱ ኣቦሓጎታትና ኣባና ስለ ዝዓበዩ።
አያቶቻችን።
እግዚኣብሔር ግን ካብኡ ዝዓቢ ብርእሱ ምሒሉ።
እግዚአብሔር ግን ከሱ ከዛ ይበልጥ እየባረኩ እያበዛሁ አበዛሃለሁ።
እናባረኽኩ ክባርኸካ፣ እናብዛሕኩ ከብዝሓካ፣ ንዝረግመካ ክረግሞ እየ፣ ንዝባርኸካ ክባርኾ እየ። That's why you are blessed.
ለዚህ ነው እናንተ የተባረካችሁ።
መርገም ክስቶ ገለ የለን ኣብኡ።
መርገም ምናምን ምናምን።
The only thing ንክርስቲያን ክዋግኦ ዝኽእል ድንቁርና ጥራይ።
ክርስቲያንን ሊዋጋው የሚችለው አለማወቅ ብቻ ነው።
ድንቁርና ጥራይ።
አለማወቅ።
ዘይምፍላጥ ከም ተባረኽካ።
እንደተባረክ አለማወቅ።
እቲ ብክርስቶስ ዝኾነልካ ነገር ዘይምርዳእ።
በክርስቶስ የሆነልን ነገር ያለመረዳት።
እምበር ሰይጣን ሪቨርስ ክገብሮ፣ ክቕይሮ፣ ክልውጦ፣ ንድሕሪት ክመልሶ ኣይክእልን እዩ በረኸቱ።
እንጂ ሰይጣን ወደኋላ ወደፊት ሊቀይረው ምናምን አይችልም ሰይጣን።
ሃሌሉያ። በረኸት ክልቀቕ ከሎ ብምንታይ ይመጽእ ኢለኩም?
በረከት ሲለቀቅ በምንድን ነው የሚመጣው?
ብቓል ይመጽእ።
በቃል ነው የሚመጣው።
ሎማዓንቲ ሓደ ጥበብ ክነግረኩም።
ዛሬ አንድ ጥበብ አሳያችኋለሁ።
ኣብ ህይወትኩም ቃል ኣውጽኡ።
በህይወታችሁ ላይ ቃል አውጡ።
እቲ ኣብዚ ተጻሒፉ ዘሎ ናብ ህይወትኩም ኣውጁ።
እዚህ ላይ የተጻፈውን በህይወታችሁ ላይ አውጁ።
ኣክቲቬት ግበሩ። ኣነ ብሩኸይ ክርገም ኣይክእልን።
እኔ ልረገም አልችልም።
ኣሜን። ኣነ ጎይታ እየ ክግዛእ ኣይክእልን።
እኔ ጌታ ነኝ ልገዛ አልችልም።
ንኣሕዋትካ ጎይታ ኩን ኢሉ።
ለወንድሞች ጌታ ነህ አለው።
ምድራዊ ነገር፣ ዓለማዊ ነገር ክገዝኣኩም ኣይክእልን።
ምድራዊ የሰማይ የምድር ነገር የሆነ ነገር ሊገዛችሁ አይችልም።
ምኽንያቱ ንስኹም ገዛእቲ ኢኹም።
እናንተ ገዢዎች ናችሁ።
ኣምላኽ ከምኡ እዩ።
እግዚአብሔር ቃል በህይወት ብዙ ትገዛላችሁ።
ኣብ ህይወት ብዙሕ ክትገዝኡ ኢኹም። ገንዘብ ክገዝኣኩም ኣይክእልን እዩ።
ገንዘብ ሊገዛችሁ አይችልም። እናንተ ትገዙታላችሁ።
ነገራት ተሳሒቡ ተጓቲቱ ናባኹም ይመጽእ።
ነገሮች ተስበው ወደ እናንተ ይመጣሉ።
ሲስተም ንዓኹም ክግዝኣኩም ኣለዎ።
ሲስተም እናንተን ይገዛችኋል።
ብሌሲንግ ማለት ሲስተም ንዓኹም ክሰርሓልካ ከሎ ማለት።
ስለዚህ ብሌሲንግ ለአንተ ሲስተም ይገዛልሃል።
ኣሜን። ፖሊሲ ሜከርስ ሕጊ ክሰርሑ ከለዉ ንዓኹም ዝጥዕመኩም ገይሮም ክሰርሑ።
ሕግ ሲሰሩ ለእናንተ እንደሚመች አድርገው ነው
Because you are blessed. ኣሜን።
አሜን።
ሃሌሉያ። ንርእስኩም ግን በረኸትኩም ባዕልኹም ኢኹም ትእውጁ።
ለራሳችሁ ግን በረከታችሁ ራሳችሁ ነው የምታውጁት።
ኣሜን። ሃሌሉያ። ቃልካ ዋጋ ኣለዎ።
ቃላችሁ ዋጋ አለው።
ይስሐቅ እኮ ቃሉ ዋጋ ከም ዘለዎ ፈሊጡ እኮ እዩ።
ይስሐቅ እኮ ቃሉ ዋጋ እንዳለው አውቆ ነው የባረከው።
ሓውኻ ኦሮማይ ተገዚእካ ኢኻ ንሓውኻ።
በቃ ለወንድም ተገዥ ሆነሃል አለው።
ብሰይፍ ኣይኮነን፣ ብቓል።
በሰይፍ አይደለም፣ ከእግዚአብሔር ቃል።
በእግዚአብሔር ቃል ወፂኡ። ጎይታ ኣሕዋትካ ኩን ተባሂሉ።
የወንድሞቹ ጌታ ሁን ተባለ።
ስለዚ ይስሐቅ ተጻዓረ፣ ሰይፊ ተሰሓለ፣ ምንም ዋጋ የብሉን።
ስለዚህ ኤሳው ሰይፍ ቢሞርደው ቢሞርደው ቢስለው ቢስለው ምንም ዋጋ የለውም።
ያዕቆብ ግን ብዘይ ሰይፊ
ያዕቆብ ግን ያለ ሰይፍ
ጎይታ። ሃሌሉያ፣ ሃሌሉያ። ሎማዓንቲ ፋይናንስኩም ዝተባረኸ እዩ። ሪሌሽንሽፕኩም ዝተባረኸ እዩ። ንዓኹም ዝድግፉ ኣብ ከባቢኹም ይምፅኡ በኢየሱስ።
የሚደግፉ ይነሱ።
ንዓኹም ሳፖርት ዝገብሩ ብየማን ብጸጋም ብድሕሪት ብቕድሚት ይምፅኡ።
አሜን። እናንተን የሚደግፉ በግራ በቀኝ ከፊት ከኋላ ይምጡ።
ክትርገሙ ኣይትኽእሉን ኢኹም።
እናንተ ልትረገሙ አትችሉም።
ነገር ንናትኩም ፌቨር ይስራሕ።
ስለ እናንተ ሞገስ ይስራሕ።
ይስራሕ።
አሜን።
ሃሌሉያ።
ሃሌሉያ።
ሰማያትኩም ክፉት እዩ።
ሰማያችሁ ክፉት።
ነገር